ሰላም ሰላም ውድ የ YouTube ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ ያለሁኝ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ፈተና ማለት የሰው ልጅ በህይወቱ ብዙ ፈተና ያጋጥመዋል። ብዙ ነገር፣ ብዙ challenge ያጋጥመዋል። ያንን ፈተና እንዴት ነው ማለፍ ያለበት የምለውን ርዕስ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም ደግሞ ቤተሰብ ያልሆናችሁት subscribe እያደረጋችሁ፣ ቤተሰብ የሆናችሁት ደግሞ በማበረታታትና share በማድረግ ተባበሩኝ። እስከ ንግግሬ ፍጻሜ ድረስ አብራችሁን ቆዩን። እወዳችኋለሁኝ እና ቀጥታ ወደ ርዕሴ ስገባ ፈተና፣ የሰው ልጅ በብዙ ነገር ይፈተናል። በማጣት ይፈተናል፣ በረሃብ ይፈተናል። ሰው በማጣት ራሱ ማለት አንድ ትልቅ ፈተና ነው። ሰው ማጣት ራሱ አንድ ትልቅ ፈተና ነው። በጤናው ይፈተናል። በተለያዩ ምድር ላይ እስካለ ድረስ፣ በህይወት እስካለሽ ድረስ ትፈተኛለሽ፣ ትፈተኛለሽ። ስለዚህ ያንን ፈተና እንዴት ነው ማለፍ ያለብን ብለን ነው እኛ ማሰብ ያለብን ማለት ነው። እንዴት ነው? እኔ አሁን በህይወቴ ብዙ ፈተና አሳልፌያለሁ። ከእድሜ በላይ አሳልፌያለሁ ማለት ነው። ከእድሜ በላይ አሳልፌያለሁኝ፣ ግን እግዚአብሔር ይመስገን። ምክንያቱም በዛ በፈተናዎች መሀል እግዚአብሔር በእኔ ላይ ሲገለጥብኝ ነበረ። በፊት ለፊት ላይ ትልቅ በረከትን አዘጋጅቶ ነበረ። ያን ጋ ያ ጋ ለዛ ጋር ለመድረስ ነው ስፈትነኝ የነበረው። ምን ያክል ጠንካራ ናት፣ ምን ያክል ፈተናን መቋቋም ትችላለች የሚል ነበረ እግዚአብሔር ስፈትነኝ የነበረው። እና በብዙ መከራ በብዙ ፈተና ተፈትኛለሁኝ እኔ ከእድሜ በላይ ማለት ነው። ከእድሜ በላይ። ለምሳሌ የሰው ልጅ ታሞ ይፈተናል፣ ይታመማል። በታመመበት ሰዓት አንዳንዱ ውሰደኝ፣ ወደ አንተ ውሰደኝ፣ ምድር ላይ አልኖርም፣ ፈጣሪን ያማርረዋል፣ በጣም ያማርረዋል። እግዚአብሔር ግን እሱ ልፈትነው ስል ነው በሽታ የጣለበት። ግን ምን ይሳነዋል እግዚአብሔር ይላል። በማጣት ትፈተናለህ፣ በመረሃብ ትፈተናለህ። አሁን ላይ ያለነው እኛ ትውልድ፣ በተለይ ደግሞ ወጣቱ ትውልድ እህት ወንድሞቼ ጭራሽ ፈተናን አይወዱም። እንዴት ብላችሁ ብትጠይቁኝ normal አሁን ላይ ያለነው ከኔም ጭምር ማለት ነው፣ ተንደላቀን መኖር፣ አልጋ በአልጋ ሆኖ ሁሉ ነገር ተሟልቷልን እንድንኖር ነው የምንፈልገው ማለት ነው የምንፈልገው። ያ ግን ትክክል አይደለም። በጣም ተሳስተናል። በጣም ማለት ነው ተሳስተናል። በጣም ተሳስተናል። እና ማለት እንፈተን። እኔ አሁን እግዚአብሔርን ነው የምላችሁ፣ የራሴን ነው የምላችሁ። እኔ የሰውን አይቼ ወይ ሰው ላይ የደረሰበት normal አይቼ አይደለም። እኔ በራሴ ላይ የደረሰብኝን ነገር ላካፍላችሁ ብዬ ነው የመጣሁት። እና እኔ ከእድሜ በላይ ተፈትኛለሁ። ብዙ አይነት ስራ ሰርቻለሁ። ተፈትኛለሁ። በፈተና፣ በማጣት፣ በመራብ፣ በብዙ ነገር ተፈትኛለሁኝ። ግን ያንን ፈተና ማለት ነው ችዬ ተቋቁሜ አልፌ ዛሬ ላይ ደርሻለሁኝ። So ያ ምንድን ነው? እዛ ባለፈው ያለፈውን ነገርን ትተን ወደሚቀጥለው ምዕራፍ ተሻግሬያለሁኝ ማለት ነው። ወደሚቀጥለው ምዕራፍ ተሻግሬያለሁኝ። የእውነቴን ነው የምላችሁ፣ መፈተን ጥሩ ነው። መፈተን በጣም ጥሩ ነው። ምክንያቱም ለነገ ህይወታችሁ ዋስትና ነው። ምክንያቱም ካልተፈተንክ፣ ካልተፈተንሽ ችግር ምን እንደሆነ ሳታቂ በድሎት ተንደላቀሽ ካደግሽ ማለት ነው የሰው ስሜት አይገባሽም። ሰው ተቸግሮ እርጂኝ ብልሽ እንኳን አይገባሽም። ምክንያቱም ችግር ምን እንደሆነ አንቺ አታቂም በጭራሽ ማለት ነው። ችግር ምን እንደሆነ አታቂም በጭራሽ። እና መፈተን ጥሩ ነው። መቸገር ጥሩ ነው። መቸገርን ፈተናን እንደ ሌላ ነገር አትዩ። አካብዳችሁ ጥድ አጋናችሁ አትዩ እህት ወንድሞቼ። እና እባካችሁን ፈተናን አትጥሉ። ፈተና ጥሩ ነው። የእውነት እኔ በብዙ ተፈትኛለሁኝ። የምሬ ነው የምላችሁ። በብዙ ነገር ተፈትኛለሁኝ። እግዚአብሔር ይመስገን ግን ዛሬን አለሁኝ፣ ደስ ብሎኛል። ያለፈውን ታሪኬን ያኔ እኮ እንዲህ ነበርኩኝ፣ እንዲህ ሆኜ ነበረ፣ ግን አሁን ላይ ደርሻለሁኝ። አሁን ላይ እዚህ ደርሻለሁኝ። ለእናንተ ማውራት በቅቻለሁ። ያለፈውን ታሪኬን እንዲህ ሆኜ ነበረ፣ ዛሬ ግን አለሁኝ። ያ ሁሉ ነገር አልፎ እግዚአብሔር አዲስ ምዕራፍን ሰጥቶኛል፣ አዲስ ህይወትን ሰጥቶኛል፣ አዲስ ማንነትን ሰጥቶኛል። እና እግዚአብሔር ይመስገን። መፈተንን አትጥሉ፣ ተፈተኑ። ጥሩ ነው መፈተን። ማጣትን አትጥሉ፣ ጥሩ ነው ማጣት። ምክንያቱም የሰው ችግር በጭራሽ አይገባችሁም፣ በጭራሽ ማለት ነው አይገባችሁም። እኔ ተፈተኑ፣ የምሬን ነው የምላችሁ፣ ተፈተኑ። መፈተን ጥሩ ነው። ሌላ ምን ልላችሁ ፈልጌ ነው፣ እዚህ ማለት እኔ ምን ልበላችሁ፣ እኔ ቃላት ያጥረኛል። ምን እንደምላችሁ ሁሉ አላውቅም። ብቻ ግን ተፈተኑ፣ ተፈተኑ ብቻ ነው የምላችሁ። በተለይ ደግሞ አረብ ሀገር ያላችሁ እህት ወንድሞቼ፣ የማዳም ቅመሞች፣ የእውነት ነው የምላችሁ። እኛ እዚህ የሰው ሀገር ላይ ያለን ብዙ ነገር እናሳልፋለን። ብዙ ብዙ ነገሮች እናሳልፋለን። ጾታዊ ትንኮሳ ይኖራል፣ በረሃብ ይሆናል፣ በመጠማት፣ በስራ ብዛት፣ በተለያዩ ነገር እንፈተናለን። ግን ቻሉት። የወጣችሁበት ለአላማ ነው። የወጣችሁበት አላማ አላችሁ። ከሀገራችሁ ስትመጡ አላማ ኖሯችሁ፣ እቅድ ኖሯችሁ፣ ቤተሰብን ጥላችሁ፣ አገራችሁን ጥላችሁ፣ ልጅ ያላችሁ ደግሞ ልጃችሁን ጥላችሁ፣ ባል ያላችሁ ባላችሁ ትታችሁ የምትመጡት እናንተ በሰው ሀገር አላማ ስላላችሁ ነው። ስለዚህ ተፈተኑ ማለት ማንኛውንም ችግር ይገጥማችኋል። መራብ ይሆናል፣ ጾታዊ ትንኮሳ ይሆናል፣ የተለያዩ ነገር ሊገጥማችሁ ይችላል። የማዳም ቅመሞች ግን ታገሱ። እግዚአብሔር ዛሬ ላይ ስፈትናችሁ መከራን በመከራ ላይ፣ ችግርን በችግር ላይ የምደርብላችሁ ነገ ከፊት ለፊታችሁ ትልቅ በረከት ስላለ ነው። ትልቅ በረከት ስላለ ነው። እና የማዳም ቅመሞችዬ በርቱ፣ ጠንክሩ። ፈተናን ደግሞ እንደ ትልቅ challenge አትውሰዱት። በቃ ለህይወታችሁ እንደ መማሪያ ነገር ነው። ነገ ላይ አልፋችሁት እኮ ትላንትና እኮ እንዲህ ነበርኩኝ፣ ተርቤ ነበረ እና የተራበን ሰው ስታዩ ሆዳችሁ ሁላ ማለት ነው ምን ይሆናል? እንሰፋሰፍላችኋል ላያችሁት ሰው ማለት ነው። አንዱ ደግሞ በርዶት የሆነ ኩሱስ ብሎት ስታዩት ምን ይመስላችኋል? እኔ እኮ ትላንትና በርዶኝ ሰው ነው ያለበሰኝ፣ እኔ ትላንትና በርዶኝ ነበረ ብል ያለህን አውልቀህ ታለብሷለህ ለዛ ለምስኪን። እንዲሁ መንገድ ለሚወደቀ ይኖራል። በተለያዩ ነገር በጤና የታመሙ ሊሆኑ ይችላሉ። እና ትላንትናህን እያሰብክ ዛሬን ሰው ትረዳለህ። ምክንያቱም አይተሃል፣ አይተህ ቀምሰህ የመጣከው ህይወት ነው ይሄም ሰውዬ እየኖረ ያለው፣ እህትህም እየኖረች ያለችው። ስለዚህ እናንተ ምን ማድረግ ነው ያለባችሁ? ተፈተኑ፣ ተፈተኑ፣ 100% ተፈተኑ። የእውነት እኔ በህይወቴ ብዙ ነገር ተምሬያለሁኝ። የእውነቴን ነው የምላችሁ። እኔ በፊት ማለት ነው የይቅርታ ልብ ራሱ የለኝም ነበረ። በፊት ከጓደኞቼ ጋር ሁሉ ስጣላ የይቅርታ ልብ የለኝም። ምክንያቱም ልቤ ደንዳና ነበረ። ልቤ የለም እንዴ ተወጣጠረ ልብ ነበረ፣ ደንዳና ልብ ነበረ። ግን በብዙ በብዙ መከራ፣ በብዙ ማጣት ውስጥ፣ በብዙ ፈተና ውስጥ አልፌ መጥቼ አሁን ላይ ለሰው ልጅ ያለኝ እኔ እንጃ ምን ብዬ ልንገራችሁ። የእውነት ነው የምላችሁ። ትንሽዬ የተቸገረ ሰው ራሱ ሳይ ቅድሚያ እንባ ነው የሚወጣብኝ፣ ውስጤ ነው የምንሰፋሰፈው። ምክንያቱም ለምንድን ነው? ትላንትና ያሳለፍኩት ህይወቴ ስለሆነ አውቋለሁ፣ ስሜቱን ይገባኛል፣ አውቋለሁ። ለዛ ነው። እና ውድ የማዳም ቅመሞችዬ፣ እኔ አዳዲስ ቪዲዮችን ይዤላችሁ እመጣለሁኝ። በጣም በቃ ማለት ማበረታቻ በ comment የሚሆን ቤተሰብ የሆናችሁት ደግሞ ቤተሰብ የሆናችሁት share በማድረግ ተባበሩን። ቤተሰብ ያልሆናችሁት ደግሞ እንዲሁ subscribe የሆናችሁ ቤተሰብ ሁኑ፣ አበረታቱኝ። አዲስ ጀማሪ ነኝ። እግዚአብሔር ፍቃዱ ከሆነ ቆንጆ ቆንጆ ቪዲዮችን አስተማሪ ነው የምለውን ቪዲዮችን ይዤ እመጣለሁ፣ እቀርባለሁኝ። አበረታቱኝ፣ ድጋፋችሁ አይለየን። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሰላማችሁ ባላችሁበት ብዝት ትበልልኝ። እግዚአብሔር ወጥቶ ከመቅረት ይጠብቀን። ባለንበት በስደት ያለ ነው እንዲሁም በሀገራችን ያሉትንም እግዚአብሔር ሰላም ያደርግልን። ኢትዮጵያንም እንደዛው ሰላም ያደርግልን። በጣም ነው የምወዳችሁ። ቸር ሁኑልን። በአዲስ ቪዲዮ እንመጣለን። አበረታቱን። በ comment ላይም እንዲሁ share በማድረግ ተባበሩኝ። ወዳችኋለሁኝ።